በምዕራብ ኦሞ ዞን በማጂ ወረዳ ሾትንት ቀበሌ በተያዘው መኸር እርሻ ከ53 ሄክታር በላይ መሬት በሜካናይዜሽን ስንዴን በክላስተር የማልማት ስራ በይፋ ተጀምሯል። በመርሃ ግብሩ ላይ ተገኝተው ዘር የማፍሰስ ስራውን ያስጀመሩት የደቡብ ክልል አርብቶ አደርና ልዩ ድጋፍ የሚሹ የማህበረሰብ ክፍሎች ማስተባበሪያ ቢሮ ኃላፊ አቶ ምትኩ ታምሩ እንደተናገሩት፣ እንደ ሀገር እያጋጠሙ ያሉ የምግብ ዋስትና ጥያቄዎችን በተገቢው መልኩ ለመመለስ እንዲቻል በዘንድሮ የመኸር እርሻ ከወትሮ በተለየ መልኩ ግብ ተጥሎ ወደ ስራ መገባቱንም ተናግረዋል።
በክልሉ የ2012/13 የበልግ ልማት ስራችን ላይ የምርት መቀነስ አጋጥሞናል። ይሄ በአንድ ጎን የገጠመን የአየር መዛባት ችግር ስለነበረ፣ በሌላ ጎኑ ደግሞ በየደረጃው የተቀመጡ የክላስተራል አስተራረስ ዘዴን በተገቢ መልኩ ተከትሎ ያለመሄድና አሁንም ቢሆን የቴክኖሎጂ ስርጸት ደረጃችን በዝቅተኛ ደረጃ ላይ ከመገኘቱ ጋር ተያይዞ በእነዚህና ሌሎች ከመፈጸምና ማስፈጸም አቅም ስራችን ጋር በሚገናኝ የምርት እጥረት ገጥሞናል ማለት ነው።
በክልሉ በዘንድሮ የመኸር እርሻም የሚለሙ መሬቶችን በተገቢው መልኩ ከማዘጋጀቱ የሚፈለገውን ውጤት ማምጣት እንዲችሉ በዘርፉ ያሉ የግብርና ባለሙያዎችና አመራሮች የበለጠ ተቀናጅተው መስራት ይጠበቅባቸዋልም ብለዋል።
በዚህ ወቅት ላይ እየገባንበት ያለው የመኸር እርሻ ስራ ምናልባትም በግንባር ላይ ሆኖ የሀገር ሉዓላዊነትን ለማስከበር ከሚደረገው ጥረት ባልተናነሰ መልኩ በእርሻው ላይ የምናደርገው ርብርብ እጅግ ከፍ ያለ መሆኑን በዚህ አጋጣሚ ክልሉም ጥሪ ያቀርብላችኋል።
በምዕራብ ኦሞ ዞን በተያዘው የመኸር እርሻ ከ69 ሺህ ሄክታር በላይ መሬት በዘር በመሸፈን ከ3 ሚሊዮን ኩንታል በላይ ምርት ለመሰብሰብ ግብ ተጥሎ ወደ ስራ መገባቱን የዞኑ እርሻና ተፈጥሮ ሀብት ልማት መምሪያ ኃላፊ አቶ አለሙ ኬሱ ገልጸዋል። የማጂ ወረዳ ዋና አስተዳዳሪ አቶ በድሉ መዓዛ በበኩላቸው በወረዳው በተያዘው መኸር እርሻ ከ75% በላይ በኩታ ገጠም እርሻ ለመሸፈን ግብ መያዙን ተናግረው ስራውም ውጤታማ እንዲሆን ድጋፍ ላደረጉ አካላቶች ሁሉ ምስጋናቸውንም አቅርበዋል።
አካባቢ ላይ አልፎ አልፎ የሚታዩ ጸጥታ ችግሮችን ለማስቀረት ወይም ለመከላከል ያህል በጋራ በኩታ ገጠም ማረስ ትልቅ ፋይዳ አለው። በመቀጠል በኩታ ገጠም እርሻ ማልማት በምርት ወቅትም ቢሆን ምርት እንዳይባክን በአግባቡ ለመሰብሰብ የሚረዳ መሆኑን አንድ ጠቀሜታ አለው።
በደቡብ ክልል በተያዘው የመኸር እርሻ ከ1.3 ሚሊዮን ሄክታር በላይ መሬት በሰብል በመሸፈን ከ87 ሚሊዮን ኩንታል በላይ ምርት ለመሰብሰብም ግብ ተጥሏል። በዚህም የክልሉን የምግብ ዋስትና ለማረጋገጥ በበልግ ወቅት ያጋጠመውን የምርት መቀነስ ለማካካስ የሜካናይዜሽን እርሻን ከማስፋፋት ባለፈ የተለያዩ ድጋፎች በማድረግ ውጤታማ እንዲሆን እየተሰራ መሆኑን በክልሉ እርሻና ተፈጥሮ ሀብት ልማት ቢሮ ከፍተኛ የሰብል ልማት ባለሙያ የሆኑት አቶ ታረቀኝ አብዬ ተናግረዋል።
ያጣነው ለማካካስ ይህን ስልት ቀይሰናል። ያልታረሱ መሬቶች እንዲታረሱ፣ በተጨማሪ እዳሪ መሬቶች በባለ ሀብት ዘንድ፣ በተቋማት፣ በማህበረሰብ አካባቢ፣ በመንግስታዊ ተቋማት ያሉ ያልታረሱ ማሳዎች፣ እንደ አጠቃላይ በበልግም ተሸፍነው ያልታረሱ ውጤታማ ያልሆኑ ማሳዎች፣ ሁሉም ማሳዎች ወደ እርሻ እንዲገባ እንግዲህ ስልት ቀይሰናል።
በስራው የተሳተፉ አርሶ አደሮችም የኩታ ገጠም እርሻን ስራ በመስራታቸው የተባይና የሰብል በሽታዎችን እንዲከላከሉ ከፍተኛ አስተዋጽኦ እንዳለውም ተናግረዋል። በማጂ ወረዳ ሾትንት ቀበሌ በክላስተር እየለማ ባለው የስንዴ እርሻ ከ110 በላይ አርሶ አደሮችም ተሳታፊ ሆነዋል።